ነንዲዲኒ መሽረፍቶች ድል ለትግራዋይ፣ ድል ለትግራይ ህዝብ ብለናል። ቆይ እስቲ ቆይ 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 ቆይ፣ የሆነ ነገር ነው የተከፈተው በመሀል እና እሱም ማጥፋት አለብኝ ማለት ነው። እንኳን ደስ አላችሁ የትግራይ ልጆች፣ እንዲሁም ሌሎች እንኳን ደስ አላችሁ ነው የምላችሁ። በማይችል ነገር ውስጥ ነው የገባው። ይሄ ዶክተር የሚሉት፣ ዶክተር አይሉት አባጮጋሬ አብይ አህመድ የማይችል group ነው የገጠመው። ባለፈው ፓርላማ ውስጥ ሲያለቅሱ ነበር። ኦሮሞዎችን ገለው አስገድለው ኦሮሞ ነው አማራን የጨፈጨፈው በማለት፣ ትግሬ ነው እና ሸኔ ነው፣ ኦነግ ሸኔ ነው ከትግራይ ጋር ተባብሮ አማራን ያስጨፈጨፈው በማለት ፓርላማ ውስጥ አልቅሰው ነበር። ያ ሁሉ የተደረገው ትግራይ ላይ ጦርነት ለመክፈት ነው። እዚህ ጋር ልብ ብላችሁ ማዳመጥ አለባችሁ። ያ ሁሉ የተደረገው ይህንን ሴራ ለመጠንሰስ ነው እና የትግራይ ልጆች ድል አድርገው ተመልሰዋል። እኛ ምንጊዜም ምንጊዜም ከናንተ ጎን ነን። ምንጊዜም ከናንተ ጎን ነን፣ እንዳትመለሱ። ኦሮሞ ከትግራይ ጎን ነው የሚቆመው ሁሌም። ነፍጠኛ ነፍጠኛ ነው። ከነፍጠኛ ጋር መቆም ምንጊዜም ከኛ አይጠበቅም። የኦሮሞ ልጆች መሳሪያ ለአብይ ታጥቀ ያለኸው ፖሊስም ሁን ወታደርም ሁን ያንን ትጥቅህን ታጥቀ ወደ ትግራይ እንዳዘምት፣ ቀጥታ ወደ ሰፈር መመለስ አለብህ። ጠመንጃን አዙረ ወደ አብይ መመለስ አለብህ። በቃ ደግሞ እዚህ ጋር መጠንቀቅ ያለባችሁ አንዳንድ አማራዎች፣ አንዳንድ የአማራ አክቲቪስቶች አማራ እዚህ ውስጥ መግባት የለበትም የሚሉ አሉ። ብልጽግና ራሱ አማራ ነው። ብልጽግና ራሱ አማራ ነው። ገባችሁ? እና እናንተ ማድረግ ያለባችሁ ኦሮሞ በእነሱ ተሳስታችሁ፣ እነሱ በሚሉት ነገር ተሳስታችሁ ዝም ብላችሁ ዘው ብላችሁ እንዳትገቡ፣ እንዳትገቡ። ለነሱ ደግሞ ማገዝ የለባችሁ። ነፍጠኛ ነፍጠኛ ነው። የምኒልክ ሰፋሪ ልጆች የማያደርጉት ነገር የለም እና መጠንቀቅ አለባችሁ። ማሸርገድ የለባችሁም። ለነሱ ከትግራይ ጎን መቆም አለባችሁ። እናንተም ራሳችሁ መታጠቅ አለባችሁ። መነሳት አለብህ እያንዳንድሽ። ይሄ አይቀሬ ነው። አሁን የአብይ ሀሳብ ትግራይን አንበርክኬ ወደ ኦሮሚያ ዞራለሁ። Already ትግራይን ስላዳከምኳት፣ ምንድነው ኦሮሞን ስላዳከምኳቸው ወደ ትግራይ ሂጄ ትግራይን የሆነ ነገር አደርጋለሁ። ይሄ እኮ የማይቻል እኮ ነው አብይ። አንተ እኮ አልተማርክም። አንተ እኮ መሀይም እኮ ነህ። አንተ እኮ ደደብ እኮ ነህ። አንተ እኮ ጥሬ እኮ ነህ ገና። አንተ እኮ የበሰልክ ሰው እኮ አይደለህም። አንተ አሁን እኮ ምንም እኮ የለህም። ከኦሮሞ በድጋፍ የለህም፣ ሶማሌ የለም፣ ምንም ነገር የለም። አንተ ያለ አሁን ከአንተ ጋር የምቆመው አሁን ነፍጠኛ ብቻ ነው ከአንተ ጋር የሚቆመው። አንድ ትግሬ ከአንተ ጋር የሚቆም የለም። ትግሬ የተባለ ከአንተ ጋር የሚቆም የለም። እሱም አለ ከተባለ ምናልባት ከሌላ ብሔር ጋር የተዳቀለ ሊሆን ይችላል። ምንነቱን የማያውቅ ያው ሊሆን ይችላል እንጂ ትግሬ ሆኖ original ትግሬ ከአብይ ጋር ምቆም የለም። የትግራይ ልጆች ኢንተርኔት አይደለም ለምን የፈለገ ነገር አይዘጋባቸውም። እነሱ የፈለጉት ጨለማን ተገን በማድረግ ትግራይን ለማጥቃት ነበር።
ትግራይ ተኝቶ ራሱ ይመታል። ተኝቶ እንቅልፍ ላይ ሆኖ ራሱ ይመታል። አብይ እንቅልፍ ላይ ሆኖ የትግራይ ልጅ ይመታሃል አንተ። Okay። እንዳውም ወንዱ ሳይሆን ሴቷ ነች። እንግዲህ ያው ሴቶቹ አንድ ያሁን ከተነሱ በቃ ሞተሮቹ እነሱ ስለሆኑ እነሱ ናቸው ወንዶቹን የሚያነሱት። ምንጊዜም ቢሆን እኛ ከእናንተ ጎን ነን። ብቻ አመቻቹልን። በቃ ኦሮሞ ከእናንተ ጋር ነው የሚቆመው፣ ከእናንተ ጋር ነው ያው የሚታገለው። ይሄንን ነፍጠኛ ይሄንን ስርዓት ለመጣል ከእናንተ ጋር የማያደርግ ነገር የለም። መንገድ ብቻ አመቻቹልን። በቃ እናንተ መንገድ አመቻቹልን። በተለይ ከሳውዲ የሚመጡትን ወደ እናንተ ውሰዷቸው። ከሳውዲ የሚመጡ ልጆች አሉ፣ የኦሮሞ ልጆች የሆኑ እዛ እስር ቤት ውስጥ የማቀቁ፣ ከእስር ቤት ውስጥ መውጣት ያልቻሉ፣ አጋጣሚ አግኝተው ከዛ ከእስር ቤት የሚመጡ ከሆነ ኦሮሞ በመሆናቸው ብቻ እስር ቤት ያው ቀጥታ ይገባሉ። እና እናንተ ማድረግ ያለባችሁ ቀጥታ ወደ ትግራይ ሄደው ከትግራይ ጋር ይሄንን ስርዓት እንድጥሉ ማድረግ አለባችሁ እናንተ። ይሄ ነው በቃ። ለምን ይሄንን ስርዓት እስከ መጨረሻው ማጥፋት አለብን፣ መገርሰስ አለብን። እኛ ብልጽግና የተባለ የኃይለ ሥላሴ ስርዓት ነው። ብልጽግና የተባለ ሃይማኖትን ተገን በማድረግ ሌላውን ብሔር የተባለ ሙስሊሞችን መስጊድ የሚያቃጥልባቸው የነበረ ነው። ገባችሁ? እና የትግራይ ልጆች ምንጊዜም ቢሆን እኛ ከእናንተ ጋር ነን በሁሉም ነገር። መሳሪያ እንግዲህ በአንዳንድ ማቴሪያል በገንዘብ ምናምን ያው ልንረዳችሁ እንችላለን። ውጭ ያለ ነው በገንዘብ ከእናንተ ጎን ነን፣ ከእናንተ አንለይም። ድምፅም ያው እንሆናለን። እናንተ የምታስተላልፉትም ደግሞ share እናደርጋለን። በዚህ በዚህ ያው እንተባበራለን። ምንጊዜም የኦሮሞ ልጅ ከእናንተ ጎን ነው። ደብረ ጽዮን እኮ ያለው የእስረኛ ህሊናው የፖለቲካ እስረኞች ይፈቱ እኮ ነው ያለው። ይሄ ማለቱ እኮ ግዴታ እኮ ጆሃር እንድል እኮ አይደለም። ንቃ እንጂ ምን አባ ነው አንተ ቁጭ ብለህ ዝም ብለህ እንትን የምትለው? በተለይ እኛ ኦሮሞ እኮ ስንባል የሆነ ችግር እኮ አለብን። ግዴታ ደብረ ጽዮን ለአብይ ጆሃርን ፍታ፣ በቀለን ፍታ፣ እከሌን ፍታ እንድልን ነው እንደምትፈልገው? አንድ ከትግራይ እኮ የታሰረ ፖለቲካ እኮ የለም። በጊዜ እኮ ነው ያስፈቱት እነሱ። ምንም እኮ የላቸውም እነሱ። ለእኛ አስበው እኮ ነው። ይሄን ያህል የኦሮሞ አክቲቪስት ይሄን ያህል እኮ የተናገረ እኮ የለም፣ የለም፣ የለም። እንዳውም ደብረ ጽዮን ይሄን በማለቱ ነው አብይ ያው ሊነሳበት የቻለው። አብይ ግን አቅሙን ሳይፈትሽ ነው የተነሳበት። ምንነቱን ሳያውቅ ነው የተነሳበት። ይሄ ለሃጫም እና ደብረ ጽዮን ነገር በማለቱ ነው ብቻ ያው የተነሳበት፣ ሌላ ነገር አይምሰላችሁ። እና የኦሮሞ ልጆች ሴትም ሁን ወንድ ከትግራይ ጎን መቆም አለባችሁ። ምንጊዜም ከትግራይ ጎን መቆም አለብህ። እያንዳንድሽ እያንዳንድሽ። ኢትዮጵያ ልትደፈር ነው። ለምን አትደፈርም? ለምን ድንግሏም አትበጠስም? ኢትዮጵያ ለትግራይ ያልሆነች ኢትዮጵያ፣ ለኦሮሞ ያልሆነች ኢትዮጵያ፣ ለብሔር ብሔረሰቦች ያልሆነች ኢትዮጵያ፣ ለአማራ የምትሆን ኢትዮጵያ ገደል ትግባ፣ ገደል ትግባ። በዚህ አይደለም እኛን የሚሸውዱት ወይ እምዬ ኢትዮጵያ። አይ no, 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 no፣ እኛን አይመለከትንም። ይሄ እነዚህ ሌቦች ናቸው። ይሄ ሁሉ ያደረጉት እነሱ ራሳቸው ናቸው። ወለጋ ውስጥ የተደረገው ራሳቸው ነው ያደረጉት። ራሳቸው ነው ያደረጉት። ራሳቸው ናቸው ህዝቡን የጨፈጨፉት። ራሳቸው ናቸው መልሰው ፓርላማ ውስጥ ያለቀሱት። ሌባ ናቸው እነዚህ። አጫሉን የገደሉት እነሱ ራሳቸው ናቸው። ይሄ ለምን እንትን አትሉም እናንተ? ለምን አታስቡ? ነፍጠኛ መጥፋት አለበት፣ መጥፋት አለበት ከዚህ። ለነፍጠኛ ምንም ነገር ርህራሄ አያስፈልግም።
ለምኒልክ ሰፋሪ ምንም ነገር ርህራሄ አያስፈልግም። መነሳት አለብን። ተነስ። ትግራይ መብራት አይደለም የፈለገ ነገር ቢጠፋብሽ አይዞሽ፣ ተኝተሽን በጨለማ እኮ መምታት እኮ ትችያለሽ። አንቺ አብይን እኮ ጠፍጥፈሽ ከጭቃ እኮ የሰራሽው አንቺ እኮ ነሽ። ማሰብ የለባችሁ ብቻ ሴቶቹ አንዳንዴ ያው ተስፋ የመቁረጥ ትንሽ የመደንገጥ ምናምን ያው ሊኖርባችሁ ይችላል። ሴት ነችሁ፣ ያው ሴቶች ያው ሁሉም ያው እንደዚሁ ናችሁ እና ወጥታችሁ ያንን ስሜታችሁን ፌስቡክ ላይ ማሳየት የለባችሁ። ያን ስሜታችሁን ውስጥ እዛው ቤትሽ ውስጥ ሰብረሽ በሙሉ ልብ ፌስቡክ ላይ መውጣት አለብሽ። ያ የተሰበረ ቀልብሽን መተሽ ለዚህ ለነፍጠኞች ለዚህ ለረሀብተኞች ማሳየት የለባችሁም እናንተ፣ ማድረግም የለባችሁም እናንተ። አብይ እኮ የለም። አብይ ፎቶ ብቻ እኮ ነው ያለው። በቃ የት አባቱ ነው አሁን የሚነሳው ፎቶ? ፎቶ የምነሳበት ቦታ እኮ የለም። አሁን ፔጁ ላይ ከዛን ቀን ጀምሮ ምንም ነገር እኮ አልጻፈም። የት አባቱ ነው ያለው አሁን? እስቲ እንጠያየቅ እናንተ በተለይ የአብይ አለቅላቂዎች፣ ኦሮምኛ መተናጋሪዎች፣ ምድረ ደደብ አሽቃባጮች፣ ለምኒልክ የምታሽቃብጡ እስቲ ወጥታችሁ አሁን ተናገሩ። እስቲ ተናገሩ። እንግዲህ ትግራይ እኮ ሁሉንም ነገር እኮ ነው ያላት። አሁን መብራት ብቻ ነው የጠፋባት። ጀነሬተር እስካለ ድረስ ምንም ነገር በቃ ጀነሬተር ካለ መብራት ያው ይመጣል። ዋናው እሱ ነው። ትግራይ ድሮም ትግራይ ናችሁ፣ አሁንም ትግራይ ናችሁ። ወደኋላ እንዳትመለሱ እንዳትመለሱ። ምንም ነገር የለውም አብይ፣ ምንም ነገር መዋጋት አይችልም። ምንም ነገር አስፈቅዶ እኮ ነው ዝናሽን አስፈቅዶ እኮ ነው ሽንት ቤት ራሱ ሄዶ የሚሸናው። ይሄ ወስፋታ ፈሪ የሆነ ገባችሁ? አማርኛ ደግሞ የራሴ ቋንቋ ስላልሆነ ያው እንደፈለግኩ አድርግቼ ነው የምናገረው። ምንም ነገር ለምን አማርኛ እነሱ ራሳቸው አይችሉትም። እነዚህ ነፍጠኞች ራሳቸው አይችሉትም። የራሳቸው ቋንቋ ሆኖ አይችሉትም። እነዚህ እኮ ደደብ መሆናቸውን የምታውቁ እኮ ውጪ መጥተው አማርኛ የሚናገሩ እኮ ናቸው። ላይ በአማርኛ የሚለፈልፉ እኮ ናቸው። ልክ አብይ አሜሪካን ያስተዳድራት ይመስል፣ ልክ ነፍጠኞች አሜሪካን ያስተዳድራት ይመስል እዚህ እኮ መጥቶ እኮ ይጮሁብናል። ለከተብስ እነዚህ ምንም ነገር ምንም ነገር የማያፍሩ። ይሄ አሁንም ትላንት ዛሬ የምለጠፈው ፎቶ ሁላ የድሮ ነው፣ የድሮ። አንድ የትግራይ ልጅ ምንም ነገር አልሆነም። ያ ሁሉ የሞተው ብልጽግና ነው። ብልጽግና ነው የሞተው። ብልጽግና ነው የረገፈው። የብልጽግና ጦር ነው የረገፈው። አንድ የትግራይ ወታደር፣ አንድ የትግራይ ልጅ ምንም ነገር አልሆነም። አንድ ታሾፋላችሁ እናንተ። ትግራይ እንደዚሁ በአንድ ቀን እጇን የምትሰጥ እኮ እንትን አይምሰላችሁ። በአንድ ቀን እነሱ እኮ ይሄን ጦር እኮ ጥርሳቸውን እኮ ነው የሰበሩበት። ጥርሳቸውን ሰብረውበት እኮ ነው ለዚህ ሀገሪቷን ያበቋት። ገባችሁ? ግን ሄዳችሁ ነው እንግዲህ ያው እሳት ውስጥ ነው የገባችሁት። እንዴት እንደምትወጡ እንግዲህ እናያለን። አማራ መቼም ምስቸግረው በኢትዮጵያዊነት እንተባበር፣ በኢትዮጵያዊነት ክንዳችን ተያይዘን አንድ ላይ ተያይዘን ኢትዮጵያን እናድናት። የለም የለም። ኦሮሞን ለይተ እየበላ፣ ትግራይን ለይተ እየመታ፣ ሌላውን ብሔር ለይታችሁ እየመታችሁ እየተሳደባችሁ፣ ለዚህ እንዳውም ለዛ አፋችሁ በዛ ላይ ለከት የለውም። ቆሻሾች ናችሁ። እናንተ እኮ ጠመንጃ ይዛችሁ ፎቶ ነው እንጂ የምትነሱበት እኮ አመታቱን አተኳኮሱን እኮ አትችሉበትም። ሄዳችሁ መማር አለባችሁ። ከትግራይ ተማሩ። የድሮ ቪዲዮዎች እኮ ነበሩ፣ ግን እነሱ ራሱ እኮ አትመለከቱ። አብይ ጫማ ስጠርግ ነበር፣ ውሃ ሲያቀብል ነበር።
በዛን ሰዓት እንግዲህ እንዴት እንደምትተኮስ ምናምን chance የለውም ለማየት። ለምን ጫማ ነው የሚጠርገው፣ የእጅ ውሃ ነው የሚያቀብለው፣ chance የለውም። የመሳሪያ ድምፅ ብቻ በመስማቱ ነው እንግዲህ አሃ ለካ እንደዚህ ይዋጋል፣ እንደዚህ መዋጋት ለካ ይቻላል። ትግራይ ሆይ ድሮም ጀግና ናችሁ፣ አሁንም ጀግና ናችሁ። መልሳችሁ ያቺን ሀገር መቆጣጠር አለባችሁ። መልሳችሁ መልሳችሁ መቆጣጠር አለባችሁ። ያ ልሙጥ ባንዲራ መጥፋት አለበት፣ መጥፋት አለበት። Okay፣ መጥፋት አለበት። ያ ልሙጡ ባንዲራ መጥፋት አለበት። ያቺ አረንጓዴ፣ ቢጫ፣ ቀይ መሀል ላይ ኮከብ ያላት መጥፋት አለባት። የራሳችሁን አምጥታችሁ ትከሉ። በቃ አለቀ። የዋህ በመሆናችሁ እኮ ነው። በፊት ኦሮሞ መጥፎ ነው፣ ኦሮሞ ገዳይ ነው፣ ኦሮሞ ሰው በላ ነው ምናምን በማለት ተሸውዳችሁ ነበር። ነፍጠኛ ምን እንደሆነ አወቃችሁ። አሁን አወቃችሁ። አሁን ነፍጠኞች ምን አይነት ሰዎች እንደሆኑ አሁን በደንብ ነው የተረዳችሁት። አሁን በደንብ ነው የተረዳችሁት። አሁን ለምን ይህ ነው፣ ምንም ነገር የለውም፣ አቃፊ ነው። እኛ መሳሪያ የለንም፣ መሳሪያ የላችሁም እነዚህ ሰዎች ብለው ነው ይህን 2 ዓመት ሙሉ በአንዳንድ የእኛን ህፃናት እየጨፈጨፉ ሴቶቹን እየደፈሩ ለዚህ የበቁት። ግን ትግራይስ? ትግራይ ድሮም ታጥቃለች፣ አሁንም ታጥቃለች። ሄደ እንግዲህ ያው ከግንብ ጋር እንደመላተም ማለት እኮ ነው አብይ። ከዛ ከሼባው ጋር እንግዲህ ያው ፎቶ ለመነሳት አንዳንዴ ከዚህ ወደ ኤርትራ ምናምን ትሄድ ነበር። አሁን እንግዲህ ያ ሁሉ የለም። የአቦ ሸማኔ ኢሳያስ አፈወርቂ የለም። አሁን እሱ ያውጣ እንግዲህ፣ እሱ ያውጣ፣ እሱ ያውጣ። እስቲ እናያለን። አንተ አማራም ራሱ እኮ አይወድህም። አንተ አማራ ራሱ አንተን አይወድህም። ሊበላ ምንም ነገር አልቀረውም። አሁን ሊበላ ለምን ሞኝ ስለሆንክ፣ የአብርሃም በግ ስለሆንክ ተመልሰ በእነሱ ነው የምትበላው። አንተ ተመልሰ በእነሱ እንደምትበላ እናውቃለን። ይሄንን okay እናውቃለን። የእኛ ልጆች አሽቃባጮች አላችሁ አንዳንድ፣ በተለይ ወደ ጅማ ምናምን በነፈሰበት የምትሄዱ፣ ራስህን አጥና። ኦሮሞ ነህ ከአብይ ጎን እንዳትቆም። ኦሮሞ ነህ ከነፍጠኛ ጎን እንዳትቆም። ችለ አማርኛውን አትናገርም። ችላችሁ እንኳን እኮ አማርኛ ተናግራችሁ አማራዎቹን ብታስደስቱ እኮ ምንም እኮ አይደለም። ግን ኦሮሞ ሆነ አማራን ለማስደሰት፣ እነዚህ ነፍጠኞችን ለማስደሰት አማርኛ ይሄ የተሰባበረ ቋንቋ ታወራላችሁ። የኔን ያህል እንኳን ችላችሁ እኮ ብታወሩ ምንም እኮ አይደለም። እሺ፣ እነዚህ ሰዎች መጥተው እራሳችሁን እኮ ነው የሚሳደቡት። ጎሽ ይላችኋል። እናንተ ግን ዞር ስሉ እጭ እነዚህም መጡ ምን ልታወራ ነው ነው የምትባሉት። ይህን ያህል የዘቀጠ አእምሮ አላቸው እነሱ። እነሱ አብይ ወደው ሳይሆን ስርዓታቸው ወደው ነው። እነሱ ስርዓታቸውን ወደው ነው። እነሱ ያ የሞተውን ስርዓታቸውን ለመመለስ ነው። ያ የሞተው ምኒልክ ለመመለስ ነው። እነሱ ሌላ ነገር አይምሰላቸው። መልሰሽ ኦሮሞ ሆነ ስለ ነፍጠኛ የምታወራብን ከሆነ አለቀልህ፣ አለቀልህ። በኋላ መግቢያህን እንዳታጣ፣ መውጫ የለህም፣ መግቢያ ደግሞ እንዳታጣ ነው። ራሳችን ሆነን ነው እኛ የምንናገረው። የራሳችን page ነው።
የፈለግነውን መናገር መብታችን ነው። ነፍጠኛ መጥፋት አለበት። ምንም ነገር ኦሮሞና ኢትዮጵያን የሚያያይዝ ነገር የለም። እኛ ኦሮሞ ነን። ስለ ኢትዮጵያ አይመለከተንም። መጥፋት አለበት። እንዳውም የኢትዮጵያ ስም መጥፋት አለበት፣ መቀየር አለበት። በቃ ገባችሁ? መጥፋት አለበት። የኦሮሞ ልጅ የኦሮሞ ሰላማዊ ሰልፍ ብቻ ሳይሆን አሁን ሰፈር ውስጥ ምንም መከላከያ የለም። ምንም መከላከያ የሚባል የለም። ኦሮሚያ ውስጥ መከላከያ የለም። ሁሉም ወደ አማራ ክልል ነው ሄደው። ለምን? የአማራ ነፍስ ለማዳን፣ የአህዳውያንን ነፍስ ለማዳን ስለሄዱ ተነስተ ሰፈር ውስጥ ያለውን ሊቀመንበሩን ሁሉንም ሰባብራችሁ አስራችሁ የታሰረውን ልጆች ሁሉንም እንትን ማድረግ አለባችሁ፣ ማስፈታት አለባችሁ። አሁን ነው እናንተ እንትን ማድረግ ያለባችሁ፣ መስራትም ያለባችሁ አሁን ነው። በዚህ እድል መጠቀም አለባችሁ። የዚህ እድል ተጠቃሚ ሆናችሁ የታሰሩት ወንድሞቻችንና እህቶቻችንን ከእስር ቤት ማስፈታት አለባችሁ። Okay፣ መድፈር አለባችሁ። ተነስ፣ እንዳተኛ፣ እንዳተኛ። የትግራይ ደም ደማችን ነው፣ ደማችን ነው። ከትግራይ ጎን መቆም አለባችሁ። ድምፅ ሁኑላቸው። እነሱ ከዛ live ምናምን የሚገቡ ከሆነ አስተላልፉላቸው። ሌላው ደግሞ መጥቶ እንዲያይ፣ ሌላው ደግሞ እንዲነሳ ይሄን ነው ማድረግ ያለባችሁ። የኛ ግንኙነት ከኢትዮጵያውያኖች ጋር መሆን የለበትም። ኢትዮጵያዊ ነኝ የሚል የሬሳ ሽታ ጋር አንድ ላይ መሄድ አንችልም እኛ። Okay። በተለይ የአብይ ፎቶ profile አድርገ ስርስሬ ገብተ የሆነ ነገር እላለሁ የምትል ከሆነ አስፈነጥርሃለሁ፣ አስፈነጥርሃለሁ። Okay። ትግራይ ራሱን ሆኖ ያው ራሱን ሆኖ እስቲ እናያለን፣ እንግዲህ እናያለን። በተለይ የትግራይ ልጆች እንዳትሸወዱ። አማራዎች አሁን አንዳንድ እንትኖች አሉ። የአማራ ልዩ ኃይል በዚህ ጦር ውስጥ አይሳተፍም። ብልጽግና የቱ ነው? የአማራ ልዩ ኃይል የቱ ነው? የቱ ነው? እንዳትሸወዱ። በዚህ ነፍጠኛ ነፍጠኛ ነው። የአማራ ልዩ ኃይል ራሱ ብልጽግና ነው። የዛ ስርዓት ነው። ያንንም መደምሰስ ይህንንም መደምሰስ በቃ። ብልጽግና እኮ ነው እናንተ መጥቶ የመታችሁ። No፣ ብልጽግናም ይሄው ራሱ ነው፣ የዛም ይሄም ራሱ ነው። አንድ አይነት ስለሆኑ ለአንዳቸውም ርኅራኄ እንዳይኖራችሁ ካሁን በኋላ ለአንዳቸውም። ይቀናችኋል። ከቀናችሁ በየክልሉ በየቤቱ በየምናምናቸው ሄዳችሁ ማስፈታት፣ በእጃቸው መሬቱን ያው እንዲቆፍባችሁ እናንተ በእጃቸው። ባለፈውም እኮ ስላልተፈተሹ እኮ ነው ለዚህ ዛሬ የበቁት እነዚህ ትኋናሞች። ምንም ነገር ግንኙነት እኛ እናንተ የእኛ ጠላቶች ናችሁ፣ ጠላቶቻችን ናችሁ እናንተ። ስለ አባይ ሲነሳ ኢትዮጵያ በአንድነት መነሳት አለበት። የለም የለም፣ እኛ እኮ ነን የተዋጋ ነው። በእንግሊዝ ጊዜም ያው እኛ ነን የተዋጋ ነው። የኦሮሞ ልጅ እኮ ነው የተዋጋው። በጣሊያን ጊዜም የኦሮሞ ልጅ እኮ ነው የተዋጋው። በየሩጫው የኦሮሞ ልጅ እኮ ነው ሮጦ አንደኛ የሚወጣው። ያችን የኢትዮጵያን እዚያ በቃት የኦሮሞ ልጅ እኮ ነው። በሩጫ በምናምን ሁሉም ነገር። የትኛው አማራ ነው ደግሞ ሮጦ ኢትዮጵያን ለዚህ ያደረሳት? እስቲ ንገሩን እስቲ።
እናንተ መሳሪያውን ይዛችሁ ብቻ ፎቶ መነሳት ብቻ ነው። እስቲ ሂዱና ሜዳ ግቡ፣ ሜዳ እስቲ ግቡ፣ እናያለን። እንግዲህ ትግራይ እኮ ገብቶ እኮ ነው ያሳያችሁ። ያንን ሁሉ ብርጌድ እኮ ነው በአንዴ ጠቅልሎ ዋጥ ያረጋት። አንበሳ እኮ ናቸው። አቦ አብይ ሞኝ መሆኑ የአንድ ሀገር መንግስት ሆኖ ከአንድ ክልል ጋር የሚጋጠም መንግስት፣ ከአንድ ክልል ጋር የሚጋጠም መንግስት የሚሉት እኮ ነው። ይሄ ሞኝ ከብት መሆን በዚህ ነው የምታስታውቀው። አብይ ነፍጠኛ ነን ባዮቹ ከብት እኮ ናችሁ እናንተ። መንግስት እስከሆናችሁ ድረስ እንዴት ከክልል ጋር ትጋጠማለህ? እንዴት ትግራይ አሁን የፈለገ እንኳን ብኖራቸው፣ የፈለገ መሳሪያ እንኳን ብኖራቸው ክልል ነው። እሺ ክልልን እንደ ክልልነቱ አክብረ ማየት ስችል ተነስተ ጦር አነሳ። ቻለው እንግዲህ ቻለው እንግዲህ ያው እራትን ያው 4 ኪሎ የምትበላ ከሆነ ቁርስህን ኤርትራ ነው የምትበላው። ምሳህን የት እንደምትበላ እኔ እንጃ። ወይ ሱዳን ሊሆን ይችላል፣ ሱዳን ሊሆን ይችላል። በዚህ መሀል ውስጥ ነው እንግዲህ ያው ወይ ተመተህ የምትሮጠው ወይ የምትሞተው። ሰሞኑ ልብስም ቀይረሃል አብይ። ብረት ብቻ ነው የምትለብሰው፣ ያው እንደ ሮቦት። ፎቶ መነሳት የለም። አክቲቪስት እኮ ሆኗል። በቃ አክቲቪስት በሁሉም ነገር ያው የሚቀና፣ በጀዋር የምትቀና። አረ ተው ሰውዬ፣ የሆነ የሆነ ነገር ሽተት። እንደ መንግስት ሂድ። መንግስት መንግስት ሽተት የት እሱ ለካ ዝናሽን አስፈቅዶ እኮ ነው ሽንት ቤት ሄዶ የሚሸናው። ሴት የላከው ወንድ ሞት አይፈራም እኮ ነው የሚባለው። ነፍጠኞች እኮ ነው የአንተን ያው የሚልኩት። እንግዲህ ገባህበት እናያለን። እንግዲህ መጨረሻውን እናያለን። እጅህን ሰጥተህ ያው እንደምትመለስ እርግጠኛ ነን። እጅህን ሰጥተህ አንድ የኦሮሞ ልጅ እንዳትገባ። ታጥቀ ያለኸው ወደ እነሱ አዙር መሳሪያህን፣ መሳሪያህን ወደ እነሱ አዙር። ለአብይ የታጠቀው መሳሪያ አንድ የትግራይ ልጅ ላይ እንዳትተኩስ። አንድ የትግራይ ልጅ ላይ፣ አንድ የትግራይ ልጅ ላይ እንዳትተኩስ። ኦሮሞ ሆነ የትግራይ ልጅ ላይ እንዳትተኩስ። አዙረ በእነሱ ተኩስ። አለቀ። አሁን አዙረ ያንን መሳሪያ በእነሱ ማትተኩስ ከሆነ፣ አጋጣሚ ትግራይን የምሰብራት ከሆነ መልሰው አንተውኑ ያው ይገዙበታል። መልሰው። ይሄ የታወቀ ነው። አብይ እየሰራ ያለው አፄ ኃይለ ሥላሴ ወይንም አፄ ምኒልክ እያደረገ ያለውን ያው እሱ የሞተበትን ነው ያው እየሰራ ያለው። እሱ እየሰራ ያለው ይሄንን ነው እና መነሳት አለባችሁ። የትግራይ ልጆች አይዟችሁ፣ ከእናንተ ጎን ነን እኛ ምንጊዜም ቢሆን በሁሉም ነገር ኦሮሞ ከእናንተ ጎን ነው። እና የዛሬ መልእክት ይሄ ነው። እና አማርኛው እንግዲህ ያው እንዳልኳችሁ የራሴ ቋንቋ ስላልሆነ ምንም ነገር አይቸግረኝም። ረስቼዋለሁ። እንዳውም ብሰባብረውም ያው የቻልኩትን አስተላልፌበታለሁ። ለዛሬው በዚህ ይብቃኝ። መልካም ጊዜ ይሁንላችሁ።